ሰላም ሰላም፣ እንዴት ናችሁ? እንዴት ቆያችሁኝ? ዶክተር ሚሊዮን ነኝ። እንደተለመደው እናንተን ይጠቅማሉ፣ ችግራችሁን ይቀርፋሉ የምላቸውን መፍትሄዎች ዛሬም ቃሌን አክብሬ ይዤላችሁ ቀርቤያለሁ። ይህ ዶክተር አቢሲኒያ የተሰኘው ቻናሌን subscribe እንዲሁም share በማድረግ መፍትሄ ለሚፈልጉ ሁሉ አድርሱ። ዛሬ ሰዎች እውነተኛ ፍቅር ሲይዛቸው ሊያሳዩቸው የሚችሏቸውን 10 ዋነኛ የእውነተኛ ፍቅር ምልክቶችን ይዤላችሁ ቀርቤያለሁ። በተለይ ደግሞ የሚሰማችሁን ስሜት ማረጋገጥ ላልቻላችሁ፣ ጥርጣሬ ለሚገባችሁ ሰዎች ትክክለኛ የማውቂያ መፍትሄን ነው ይዤላችሁ የመጣሁት። አንዳንዶች የውሸት ፍቅር አለ ወይ ብላችሁ ልጠይቁኝ እንደምትችሉ አልጠራጠርም። ነገር ግን አንዳንዴ ሰዎች ብዙ ጊዜ ካዩትና ለትንሽ ቀን ካወሩት ሰው ጋር በተደጋጋሚ ፍቅር ያዘን ሲሉ ልትሰሙ ትችላላችሁ። እርግጠኛ ነኝ ትሰማላችሁም። ያን ሰው ለማፍቀር ማይክሮ ሴኮንዶች ብቻ የሚያስፈልጉበት አጋጣሚ ቢኖርም ስሜትን ማረጋገጥና የእውነት ለዛ ሰው የፍቅር ስሜት ነው ወይ ያለን ብለን ማረጋገጥ ያስፈልጋል። አለበለዚያ በተደጋጋሚ ለአጭር ጊዜ ብቻ የሚቆይ ግንኙነት ይገጥመናል። በዚህም ደስተኛ የፍቅር ህይወት አይኖረንም ማለት ነው። ቅድም እንዳልኳችሁ ዛሬ እነዚህ ነገሮች ለመከላከልና ትክክለኛ ፍቅር መሆኑን አውቆ ወደ ግንኙነት ለመግባት የሚረዱንን 10 ነገሮች እነግራችኋለሁ። እነዚህን 10 ነገሮች የሚሰማችሁ ራሳችሁ የምታገኟቸው ከሆነ ከዛ ሰው እውነተኛ ፍቅር እንደያዛችሁ ላረጋግጥላችሁ እወዳለሁ። አብረን እንያቸው። በመጀመሪያ ላይ የምናገኘው መስዋዕትነት መክፈልን ነው። ለእውነተኛ ፍቅር የመጀመሪያ ምልክቶቹ አንዱ ለደስታቸው ወይም ለጤንነታቸው ስንል መስዋዕትነት እንከፍላለን። ህይወታችንን አደጋ ላይ የሚጥሉ ነገሮችን ልናደርግም እንችላለን። ከቤተሰብ፣ ከጓደኛ እንዲሁም ከተለያዩ አጠገባችን ካሉ ሰዎች ጋር በእነዚህ ሰዎች ምክንያት አለመግባባት ውስጥ መቃቃር ውስጥ እንገባለን። እንደውም በእነሱ አትምጡብን እስከ ማለትም እንደርሳለን ማለት ነው። ሁለተኛው የምንላቸው ወይም ደግሞ ሁለተኛ የፍቅር ባህሪ ነው ብለን ያስቀመጥኩላችሁ ነገሮች የምንችለውንም የማንችለውንም መንገዶች ሁሉ ለእነሱ ስል እንጓዛለን፣ እንሞክራለን። ይህ ማለት ግንኙነቱን በራሳችን ለማሻሻል ጥረት ለማድረግ ወደ ብዙ ርቀቶች እንሄዳለን። ይህ እውነተኛ ፍቅር ከሚታይባቸው መንገዶችና ምልክቶችም አንዱ ነው ማለት ነው። እንዲሁም እነሱን ለማስደሰት የመወደድና የልዩነት ስሜት እንዲሰማቸው ለማድረግ በሁሉም መንገዶች እንሄዳለን፣ እንሮጣለን። ስለነሱ አይደክመንም። ሰው እስከሚታዘበን ድረስ የተለያዩ ነገሮችን እስከ ማድረግ ልንደርስ እንችላለን ማለት ነው። ሶስተኛው እነሱን ስለመጉዳት ለደቂቃም አናስብም። በሌሎች ነገሮችም ይጎዳሉ ብለን አናምንም። ጭራሽ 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 እነዚህ ሰዎች ክፉ ነገር ይነካቸዋል ብለንም አናስብም። ልዩ የምንላቸው ሰዎቻችን የእውነት ስንወድ በስሜታዊ ነገሮችም ሆነ በአካል ጉዳት እንዲደርስባቸው መገመት እንኳን አንችልም። ይህን እምላችሁ መገመት ይደርስባቸዋል ብሎ ማሰብ እንኳን አንችልም ማለት ነው። በትንሽ ነገር ሲቆስሉ ሲደሙ እንኳን ሊሞቱ የደረሱ ይመስለናል። ቶሎ ወደ ጭንቀት ውስጥ እንገባለን። ትናንሽ አደጋዎች ለእኛ ትላልቅ ይሆናሉ። የመንሰፍሰፍ አይነት ስሜቶች በእኛ ላይ ይታያል ማለት ነው። ይህ ፍቅራችን የእውነት መሆኑን ከሚያሳዩ ምልክቶችም አንዱ ነው። አራተኛ ላይ የምናገኘው መሐላን ነው። ይሄ ከባድ ነው። ለምንወደው ሰው ቃል ከገባን ጊዜ ጀምሮ ምንም ይሁን ምን በቃላችን የመያዝ አዝማሚያ ይታይብናል። ሁሌ ያንን ነገር ለማድረግ ስንጀምር እነሱ ትውስ ሲሉንና የማንላቸው አሊያም ደግሞ ቃል የገባንላቸው ነገርን በማሰብ እንቆጠባለን። ያንን ነገር በፍጹም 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 አናድርገውም ማለት ነው። አምስተኛው የህይወታችን አንድ ክፍል አድርገን እናስባቸዋለን። ይህ በግንኙነት ውስጥ ቦታ የሚፈልጉ ጊዜዎች አንዱ ዋናው በጣም የምታስቡበት የሚችል ቦታ ነው ማለት ነው። በተቻለ መጠን በሁሉም የህይወታችን አንዱ አካል ናቸው ብለን የምናስባቸው ሰዎች ሁሌም በእያንዳንዱ እርምጃዎቻችን እናስባቸዋለን። ለእነሱ ይመቻል ወይ ደግሞ ደስ ይላቸዋል ብለን እንጨነቃለን። ይህ ማለት ከወንጀልና መሰል እኛን ከእነሱ ጋር ሊለያዩ የሚችሉ እኩይ ተግባራት እንቆጠባለን ማለት ነው። የእነሱን ቀጣይ ህይወት እናስባለን። ከኛ ጋር ወደፊት ስለሚኖራቸው ነገር በማሰብ ለብዙ ነገሮች ፍርሃት ያድርብናል ማለት ነው። እውነተኛ ፍቅር መሆኑን ከሚያሳዩ ምልክቶችም አንዱ ነው። በስድስተኛ ላይ የምነግራችሁ እነሱ ቀና እንዲሉ እኛ ዘንበል እንላለን። ከእውነተኛ ፍቅር ምልክቶች አንዱም ይህ ነው። ልዩ ሰዎቻችን ሲሰቃዩ ማየት መታገስ በፍጹም አንችልም። ችግሮቻቸው ምንም ይሁን ምን ሁልጊዜ ለእኛ የሚነግሩብንን የሚያለቅሱብንን አንዱን ትከሻችንን እንሰጣቸዋለን። ይህም ማለት ችግራቸው ሙሉ ለሙሉ በመሸከም መፍትሄ ለመፈለግ እንባዝናለን። መፍትሄ የሌለ ጉዳይ እንኳን ቢሆን መፍትሄ ከመፈለግ ንቅንቅ አንልም ማለት ነው።
ሰባተኛው በእነሱ ኩራት ይሰማናል። በጣም እንደሰትባቸዋለን፣ እንተማመንባቸዋለን። የትኛውም ቦታ ላይ ከእነሱ ጋር መታየት ያስደስተናል። እውነተኛ ፍቅር ማለት ይህ ነው። የምትወዱትን ሰው በየትኛውም በአደባባይ በሰዎች ፊት ታውጡታላችሁ፣ ትኮሩበታላችሁ። የምንወዳቸው ሰዎች የተሳካ ነገር ሲፈጽሙ የመኩራት በእነሱ የመተማመን ባህሪን እናሳያለን። በግንኙነትም ሆነ ከዛ ውጭ ብንሆንም በስኬታቸው ደረታችንን በኩራት እንነፋለን። ከስኬታቸው ባሻገር ደግሞ በውድቀታቸውም ሰዓት ለማስመሰል ሳይሆን ደግመው እንዲነሱ በልበ ሙሉነት እንደምንተማመንባቸው እንነግራቸዋለን፣ ደግሞም እንተማመንባቸዋለን። ይህን ካደረግን እውነተኛ ፍቅር ይዞናል ማለት ነው። ስምንተኛው ስለነሱ ለመሰቃየት ሁሌም ፈቃደኛ ነን። ደስተኛ ሆኖ ለማየት ብቻ ለመሰቃየት ፈቃደኛ ሆነን እንገኛለን። ምቾታችንን ለእነሱ ምቾት በመልቀቅ እኛ የማንፈልጋቸውን እኛን የማያስደስቱን ነገሮች ቢሆኑ እንኳን ለእነሱ ደስታ ስንል ብቻ እናደርገዋለን። ይህ ሌላኛው የእውነተኛ ፍቅር ስሜት መገለጫ ነው። ዘጠነኛው በምንወደው ሰው ጫማ ውስጥ ራሳችንን እናስገባለን። የምናደርገው ወይም የምንፈጽመው ነገር ሁሉ መጀመሪያ እነሱን በአእምሯችን ውስጥ በማስቀመጥ እንቅስቃሴ ማድረጋችንን እንጀምራለን ማለት ነው። ከሁሉም ነገሮቻችን በፊት ከእነሱ እይታ አንጻር እናስባለን። እነሱ ምን ሊያስቡ ይችላሉ፣ እነሱ ምን ሊፈልጉ ይችላሉ ብለን ቀድመን ራሳችንን እነሱ ጫማ ውስጥ ከተን አቅደን እንንቀሳቀሳለን ማለት ነው። እነሱ ሊረዱ ሊያግዙ የሚችሉ ጠንከር ያሉ ሀሳቦችን ለማመንጨትም እንፍጨረጨራለን በእነሱ ጫማ ውስጥ ገብተን ማለት ነው። በህይወታቸው፣ በችግሮቻቸው እንዲሁም በስራዎቻቸው ላይ ጠልቀን በመግባት የእነሱን መፍትሄዎች ለመፈለግ እንሞክራለን። አስረኛውና የመጨረሻው በምላሹ ከእነሱ ምንም ነገር አንጠብቅም። ሁሉንም ያለንን ስንሰጣቸው ስንሆንላቸው በምላሹ ከእነሱ ምንም ነገር ሳንጠብቅ ነው። እነሱን ለማስደሰት ብቻ እንለፋለን። ስጦታዎች፣ የተጣበበ ጊዜያችንን እንዲሁም የተለያዩ ነገሮችን ስንሰጣቸው ከእነሱ ምንም ባለመጠበቅ እናረጋቸዋለን ማለት ነው። እንግዲህ ተከታታዮቼ ከላይ የጠቀስኳቸው ነገሮች በራሳችን ላይ ካገኘን የእውነትም ትክክለኛና እውነተኛ ፍቅር ውስጥ ነን ማለት ነው። ስለዚህ እርግጠኛ በመሆን ግንኙነቱን ጠበቅ ማድረግ ይጠበቅብናል። መዘናጋት አያስፈልገንም። ይህን ቪዲዮ እንደሚያስተምራችሁ በፍቅር ህይወታችሁ አንዳች ነገር እንደሚጨምርላችሁ ምንም አልጠራጠርም። ዳግም በሌላ ቪዲዮ እስክመጣ subscribe እያደረጋችሁ ቆዩኝ። ሁሌም እንደምላችሁ ቸር ጊዜ ለእናንተ ይሁን።